በኢትዮጵያ ፕሬስ ድርጅት አዘጋጅነት በተለያዩ ከተሞች ሲካሄድ የቆየው ስለ ኢትዮጵያ የፎቶ አውደ ርዕይና የፓናል ውይይት ስድስተኛው ዙር ብሩህ ሀሳብ ስራና ክህሎት ስለ ኢትዮጵያ በሚል በጅማ ከተማ ተካሂዷል። ኢትዮጵያ ያለፈችባቸውን የቀደሙ ጊዜያት፣ አሁን ያለችበትንና መጻኢ ጊዜዋን በሚያሳዩ የፎቶ አውደ ርዕይ የተጀመረው መርሃ ግብሩ ኢትዮጵያ እያሸነፈች ትሻገራለች፣ አሁን ያሉባትን ችግሮች ቀርፋም ለዜጎቿ ምቹ ሀገር መሆን ትችላለች በሚል ሀሳብ ሰፊ ውይይት ተካሂዷል። ውይይቱን የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ የመሩት ሲሆን የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል እንዲሁም የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ መኮንን እንዳለማው ተሳትፏል። የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ኢትዮጵያ ለመልማት ብዙ እድሎች ያሏት ሀገር ናት፣ ነገር ግን ስራን የሚሰራ ታታሪ ሰው ያስፈልጋታል ብለዋል።
ኢትዮጵያን ሁላችንም ከሊቅ እስከ ደቂቅ በጋራ ቆመን መስራት ስንችል ነው። ሁሉም የስራ ባህልን ለማጎልበት ሲተትር ነው። እጁ ላይ ካለው እድል መጀመር ማየት ሲጀምር ነው። ያሉንን እምቅ አቅሞችና እድሎች አውጥተን ተወዳዳሪ ኢኮኖሚ፣ ማንም ቢከጅለን ይሞክር ይሆናል፣ ይፈልግ ይሆናል፣ የማያገኛት ሀገር ሁሌም እንደተከበረች እንደታፈረች ጸንታ የምትኖር የምትቆም ሀገር ባለቤት መሆን የምንችለው የሚል መልእክት።
የንግድና ቀጠናዊ ትስስር ሚኒስትር ዴኤታው አቶ መኮንን እንዳለማው በበኩላቸው ለንግድ ስርዓቱ ማነቆ የሆኑ ሕጎችን በማሻሻል ኢትዮጵያ በዓለም ገበያ ተወዳዳሪ የምትሆንበት ሁኔታን ለመፍጠር እየተሰራ መሆኑን ተናግረዋል።
እንደ ሀገር በንግድ ስርዓቱ ውስጥ ያለብን ችግር ምንድን ነው? Key issue ዎቹ ወይም ደግሞ ቁልፍ ችግሮቹ በንግድ ውስጥ ምንድን ናቸው ተብሎ ተፈትሾ እነዛን key issue ዎች ወይም እነዛን ቁልፍ ችግሮች ሊፈታ የሚችል ፖሊሲ መሆን አለበት በሚል መግባባት ላይ ተደርሶ I think አሁን የመጨረሻ የማጸደቅ ስራ ላይ ነው ያለው ማለት ነው። ስለዚህ ጠንካራ የንግድ ፖሊሲ ሲኖረን አሁን የምናየው የንግድ ምስቅልቅል፣ አሁን የምናየው ወጣ ገባ አሰራር በአጠቃላይ ሊፈታልን የሚችል ነው ብዬ ወስዳለሁ።
የመርሃ ግብሩ ታዳሚዎች በበኩላቸው ኢትዮጵያ ያላትን ሀብት በመጠቀም የተሻለች ሀገር እንድትሆን የግሉን ዘርፍ የበለጠ ያሳተፈ ስራ መሰራት እንዳለበት የጠቆሙ ሲሆን መሰል ምክክሮች ጠቀሜታቸው የጎላ እንደሆነም ተናግረዋል።
ኢትዮጵያ እዚህ ልንናገር ከምንችለው በላይ፣ ከአቅሜ በላይ በሆነ ደረጃ የታደለች ሀገር ነች። በተፈጥሮ ይሁን፣ በታሪካዊ ይሁን፣ በሁሉ ነገር፣ በባህል ይሁን፣ በፈለግከው በወጣቱ ይሁን ትልቅ population አለን። ትልቅ ገና ያልተነኩ ብዙ ነገሮች አሉን። ግን ትልቁ ጉድለታችን አስተሳሰብ ላይ ነው፣ አመለካከት ላይ ነው። ያን አመለካከት መለወጥ ካልቻል ለሺህ ዘመናት እንሰበሰባለን፣ ለሺህ ዘመናት እንናገራለን እንጂ ውሳኔዎች መደረግ አለባቸው።
ያልተነካ በጣም ብዙ ሀብት አለን። ያንን አመለካከታችንን መለወጥ፣ እኔ ስራ ስጀምር በጣም በትንሹ ምንም አይነት ስራ አልናቅም ነበርና ስራ በትንሹ ጀምረን ወደ ትልቅ ማደግ የምንችልበትን awareness ነው የፈጠረው።
የኢትዮጵያ ፕሬስ ድርጅት በተለያየ ርዕሰ ጉዳይ በተለያዩ ከተሞች የሚያካሂደው ይህ ስለ ኢትዮጵያ የተሰኘው መርሃ ግብር በሌሎች ስድስት ከተሞች እንደሚካሄድም ከአዘጋጆቹ ያገኘነው መረጃ ያመላክታል። በጅማ ከተማ በተካሄደው በዚህ የፎቶ አውደ ርዕይና የፓናል ውይይት ላይ የተሳተፉ አካላት የአረንጓዴ አሻራቸውንም አኑረዋል።